الشيطان الرجيم. وقال فرعون ائتوني بكل ساحر عليم. فلما جاء السحرة قال لهم موسى ألقوا ما أنتم ملقون. فلما ألقوا قال موسى ما جئتم به السحر إن الله سيبطله إن الله لا يصلح عمل المفسدين. ويحق الله الحق بكلماته ولو كره المجرمون. فما آمن لموسى إلا ذرية من قومه على خوف من فرعون وملئهم أن يفتنهم وإن فرعون لعال في الأرض وإنه لمن المسرفين. وقال موسى يا قوم إن كنتم آمنتم بالله فعليه توكلوا إن كنتم مسلمين. فقالوا على الله توكلنا ربنا لا تجعلنا فتنة للقوم الظالمين ونجنا برحمتك من القوم الكافرين. وأوحينا إلى موسى وأخيه أن تبوأ لقومكما بمصر بيوتا واجعلوا بيوتكم قبلة وأقيموا الصلاة وبشر المؤمنين. وقال موسى ربنا إنك آتيت فرعون وملأه زينة وأموالا في الحياة الدنيا ربنا ليضلوا عن سبيلك ربنا اطمس على أموالهم واشدد على قلوبهم فلا يؤمنوا حتى يروا العذاب الأليم. قال قد أجيبت دعوتكما فاستقيما ولا تتبعاني سبيل الذين لا يعلمون. وجاوزنا ببني إسرائيل البحر فأتبعهم فرعون وجنوده بغيا وعدوا حتى إذا أدركه الغرق قال آمنت أنه لا إله إلا الذي آمنت به بنو إسرائيل وأنا من المسلمين. الآن وقد عصيت قبل وكنت من المفسدين. فاليوم ننجيك ببدنك لتكون لمن خلفك آية وإن كثيرا من الناس عن آياتنا لغافلون.
የተወደዳችሁ ተመልካቾቻችን የአላህ ሰላምና እዝነት በእናንተ ላይ ይሁን። ሙስሊም ተማሪዎች ሊግ አዘጋጅቶት በሚንበር ቲቪ ወደ እናንተ እየደረሰ የሚገኘው አሹራ ከትግል እስከ ድል ልዩ መሰናዷችን ነው። የአሹራ መዳረስን ተከትሎ እያሰናዳን አስተምህሮቶቹን የምንዳስስበት ነው። በክፍል አንድ መሰናዷችን ላይ ስለ ትግል በያለንበት የህይወት መስክ ላይ መታገል እንዳለብን specifically የምረቃውን ከተማሪዎች ጋር ተያይዞ ያሉትን ከወጣቶች ጋር አነሳን፣ እንዳሰስን። ከዛ ደግሞ አሹራን አጠቃላይ ስለ ድል ስለሆነ ድል እንዴት ሊመጣ እንደሚችል ከተወያዮችም ከእንግዶቻችንም ከእናንተም ሀሳባችሁን ወሰድንና ቋጨን። ወደ ክፍል ሁለት መጣን። ያው አሹራ አካባቢ ያሉ ስሜቶችን ከአሁናዊ ሁኔታዎች ጋር እያገናኘን የምንቆይ ይሆናል። በድጋሚ ስለመጣችሁ አመሰግናለሁ። ተወያዮቻችንም እኛን አክብራችሁ ስለመጣችሁ እናንተንም ከልብ እናመሰግናለን። ምናልባት እንደ መጀመሪያ እንደ መነሻ እንዲሆነን ረሱሉ ሰለላሁ ዐለይሂ ወሰለም አይሁዶችን ሲጾሙ አገኟቸው አይደል? ከዛ ሲጾሙ አገኟቸውና ለምንድን ነው የምትጾሙት ብለው ጠየቋቸው። እዛ ይሄ እኮ ሙሳ እኛን ይዞ ፊርዓውንን አሸንፎ የወጣበት የድል ቀን ነው አሉ። ከዛ ረሱሉ ሰለላሁ ዐለይሂ ወሰለም አንድ ነገር ተናገሩ። ለሙሳ እኮ ከእናንተ የተሻለ እኛ እንቀርባለን አሉ። ሙሳ ዐለይሂ ሰላም ዝርያቸው እንደውም ለበኒ እስራኤሎች ይቀርባል። ረሱሉ ሰለላሁ ዐለይሂ ወሰለም አረብ ናቸው፣ የተለያየ ዘር ናቸው። ምናልባት ግን እቀርባለሁ ማለታቸው ከምን አንጻር ሊሆን ይችላል? ዝም ብለን ስናስበው ፍትህን ከማስፈን አንጻር፣ ጭቆናን ከመታገል አንጻር፣ መልእክቱም ደግሞ ትክክለኛ መልእክቱ ባለቤቶችም እኛ ነን የሚል አንድምታ ካለው እሱን ሀሳብ እንዳስሰው።
እሺ፣ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እዚህኛው እንትን ላይ በተለይ ረሱል ሰለም መዲና ከሄዱ በኋላ ከአይሁዶች ጋር የሚኗኗሩበትንም tradition በደንብ ማስተዋል ይፈልጋል። ምክንያቱም መካ purely ሙስሊም ካልሆንክ ዝም ብለህ መኖር አትችልም። ወር ደግሞ የራሳቸው የሆነ tradition አልነበራቸውም። አውድን፣ norm ን፣ ህግጋትን፣ principle ን build የተደረገ ነገር ብዙ አልነበረም። ምክንያቱም ብዙ የቁርአኑንም ሁለት ሶስተኛ ካየነው የመካ ሱራ ነው አይደለም። የመካ ሱራዎችንም ካየናቸው ህግጋት አይበዛባቸውም። ወደ መዲና ደግሞ ስንመጣ ብዙ ህጎች develop ተደረጉ። ሱረቱ ኒሳን ካየን፣ ጠላቅን ካየን፣ እነዚህ መሰል የቁርአን አያዎች more of አብሮ መኗኗርና ማህበራዊ community build መደረግን demand የሚያደርግ ነገር ነው፣ require የሚያደርግ ነገር ነው። ስለዚህ መጀመሪያ አካባቢ ላይ ረሱል ሰለም መዲና ከገቡ በኋላ ከነሳራዎችና ከ Jewish ኦች ጋር፣ ከአይሁዶችና ከክርስቲያኖች ጋር ሲኗኗሩ ብዙ culture ኦቻቸውን adopt እያደረጉ ነበር የሚኖሩት። ከዛ በኋላ ግን እየተቀየረ እየተቀየረ መጣ። ለምሳሌ አይሁዶች ሙሉ ለሙሉ ጺማቸውን ነጭ አድርገው እንትን ይሉ ነበር አይደል? ያሳድጉ ነበር። ማቅለምን ረሱል ሰለም ፈቀዱ። አይሁዶች እንትንን ምንድነው በባዶ እግራቸው ይሰግዱ ነበር። ሙስሊሞች ከነጫማ እንዲሰግዱ ተፈቀደላቸው። ሌሎች ሌሎች ነገሮችም ላይ እንደዚህ እንደዚህ አይነት ጉዳዮች ላይ ሙስሊሞች የራሳቸውን color ይዘው እንዲወጡ ተፈለገ።
የሚለያዩበትን ነገር አደረጉ ከአይሁዶች ማለት
ነው። አዎ፣ የሚለያዩበትን ነገር እያደረጉ መጡ እና በማህበረሰብ ግንባታ ውስጥ ከአይሁድም ይሁን ከነሳራም ይሁን የምንወስዳቸው ነገሮች ይኖራሉ። የራሳችንን community establish እስክናደርግ ድረስ ይሄ ሱና ነው፣ የረሱል ሰለም ሱና ነው። ስለዚህ መዲና ውስጥ ይሄንን መማር እንችላለን ብዬ አስባለሁ።
ከእንትኑ ጋር አያይዘው ኡስታዝ በዛው ብታነሳለን ከመውሰዳቸው ጋር ያው ጥሩ ነገሮችን ያው እንወስዳለን፣ ከየትኛውም አካል ይምጣ ጥሩ ነገሮችን እንወስዳለን። ከዛ በተጨማሪ ግን specifically ረሱል ሰለላሁ ዐለይሂ ወሰለም ይህቺን ጉዳይ የወሰዱባትን እንትን አድርገን በምንድን ነው የሚቀርቡት የምትለዋን ለማንሳት።
ኸይር፣ ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ
ሰለላሁ ዐለይሂ ወሰለም።
ነቢዩ ዓለይሂ ሰላቱ ወሰላም መዲና እንደደረሱ የአይሁድ ሰዎችን ጾም ሲጾሙ አገኟቸው። አሹራን ጠየቋቸው። ለምንድን ነው የምትጾሙት? ቅድም እንዳልከው ሀዛ የውም ነጀ ላሁ ፊህ ሙሳ፣ አላህ ሱብሓነሁ ወተዓላ ሙሳን ነጻ ያወጣበት ቀን ነው ብለው ነገሯቸው። ነሕኑ አሐቁ ቢሙሳ ሚንኩም፣ ለሙሳ እኛ ከእናንተ የቀረብንን አሏቸው። ይሄ እዚህ ጋር ብዙ ነገር ያሳያል። የመጀመሪያው ሰማያዊ መልእክት አንድ እንደሆነ እንመለከታለን። ሁለተኛ ነገር ደግሞ አይሁዶቹ በርዘውታል። አላህ ሱብሓነሁ ወተዓላ ቁርአን ውስጥ እንደሚነግረን ፈወይሉን ሊለዚነ የክቱቡነ አልኪታበ ቢአይዲህም ሱመ የቁሉነ ሃዛ ሚን ዒንዲላህ ሊየሽተሩ ፊህ ሰመነን ቀሊላ ፈወይሉን ለሁም ሚማ ከተበት አይዲህም ወወይሉን ለሁም ሚማ የክሲቡን ይላል። ማለት እነዛ መጽሐፍትን በእጃቸው የሚጽፉና ይሄ ከአላህ ነው የሚሉ ሰዎች አበላሽተውታል። ይሄ ሰማያዊ መልእክቱን በርዘውታል ነው አላህ ሱብሓነሁ ወተዓላ እንደሚለን። ስለዚህ ሙሳ በእናንተ አይገለጽም፣ በ impurity ሙሳ አይገለጽም ነው። You are impures። Impurity ያችን የሚጀምረው ምድር ላይ ፈሳድን ታስፋፋላችሁ፣ የጦርነት እሳት ታቀጣጥላላችሁ፣ ከአላህ ጋር ያለውን የሰው ልጅ relationship ትቆርጣላችሁ፣ ሰማያዊ የሆነ ወሕይን ወይም ደግሞ ሰማያዊ የሆነ ራእይንም ትበርዛላችሁ። ስለዚህ ሙሳ ደግሞ ከዚህ የጸዳ ነው። እኛ ለሙሳ ቅርቦቹ ነን ማለታቸው ነቢ ስ ሰለም ከወሕይ ወይ ደግሞ ከተውሂድ ጋር ከአላህ ስብሐነ ወተዓላ አንድነት ጋር ተገናኝቶ ነው ማለት ነው። So ቅድም ወንድም ብሩክም እንዳነሳው የመዲና አዲስ መሬት ነው ለነቢዩ መሐመድ ዓለይሂ ሰላቱ ወሰላም። አዲስ society ም ያገኛሉ። Culture ኣቸውን ማወቅ اكتشاف ማድረግ አለባቸው። ከነዛ ከተገኙት ሰዎች ውስጥ ደግሞ አላህ ቁርአን ውስጥ የነገራቸው ሰዎች፣ አላህ لتجدن أشد الناس عداوة للذين آمنوا اليهود ያላቸው፣ በግልጽ አላህ ስብሐነ ወተዓላ ሸይጣንን ጠላታችሁ ነው ይላል። በግልጽ إن الشيطان كان لكم عدوا فاتخذوه عدوا ይላል። ሸይጣን ለእናንተ ጠላታችሁ ነው፣ ከዚህ ቀደም ነበረ፣ ጠላት አድርጋችሁ ያዙ ይላል። ሰው የሰው ቅርጽ ካለበሱ ሰዎች አካላት ደግሞ አይሁዶችን ነው አላህ በግልጽ የነገረን።
لتجدن ብሎ በ نون التوكيد የነገረን لتجدن أشد الناس عداوة للذين آمنوا፣ ላመኑ ሰዎች በጠላትነት የበረቱ ሆነው የምታገኛቸው ዛዮኒስቶቹ ነው ይላል፣ ወይ ደግሞ አይሁዶች። አይሁድ እዚህ ጋር ሁለት እምነትም አለ ዘርም አለ። ከዘሩ ጋር ችግር የለብንም፣ ከእምነቱም ጋር ችግር የለብንም፣ መኖር ይችላል። ግን እምነት ውስጥ ወይ ደግሞ አስተሳሰብ ውስጥ ከዘሩም ዘሩን ከእምነቱ ጋር አጋምደው የተንኮል እንትን አውጥተውለታል። Coin out አድርገው Zionism አምጥተዋል። ሲወርድ ሲወርድ የመጣ ስለሆነ ማለት ነው። ስለዚህ እነዚህ አካላት ለእናንተ ኸይር አይመኙም። ለእናንተ ቅርቦቹ እንደውም ዙሪያቸው ያሉት ክርስቲያኖች ናቸው። ከእነሱ ውስጥ ምን ስላሉ ነው? ቀሳውስትና አባቶች ስላሏቸው፣ እነዚህ bishops ባህታውያን ስላሉ ነው ይላል አላህ سبحانه وتعالى። ስለዚህ اكتشاف ሲያደርጉ ያገኙት በኒ ነዲር፣ በኒ ቁረይዛ እና በኑ ቀይኑቃዕ የሚባሉ የአይሁድ ዘሮችን ያገኙት። كيف أتعامل مع هؤلاء፣ እነዚህ ሰዎች ጋር እንዴት ነው የምንኖረው deal የማደርገው የሚለውን ሲጀምሩ የሚጀምሩት ከእምነት ነው። ከእምነት ደግሞ ሲጀምሩ ምንድን ነው? እናንተ لا تستحقون لموسى፣ ለሙሳ የምትገቡ ሰው ህዝቦች አይደላችሁም። ለሙሳ ሙሳ ጋር እኩል አንድ መስመር ያለሁት እኔ ነኝ፣ እኔና ተከታዮች ነን በማለት ነበር የጀመሩትና ይሄ የደምም አይደለም የዘርም አይደለም የዓቂዳ ነው። ከሁሉም በላይ ደግሞ ከሁሉም ጥላዎች ደግሞ በላጩ በእምነት የተሰባሰቡ ሰዎች ናቸው። ዘመን ይለያያቸዋል። ሙሳ ሩቅ ናቸው፣ ነቢ መሐመድ አሁን ናቸው ዓለይሂ ሰላቱ ወሰላም። በጣም ብዙ ዘመን አለ፣ ግን ዛሬ ነው የሚኖሩት፣ አንድ ላይ ነው። በቃ በዘመን ድልድይ ላይ የተገነባ ነው ይሄ የዓቂዳ አንድነት፣ የእምነት አንድነት ማለት ነው። ሰው ያለ መግለጽ ይመስለኛል ነቢ መሐመድ ዓለይሂ ሰላቱ ወሰላም ይሄን ያሉት።
ከዚህ ጋር አያይዘን ግን ምናልባት ወደ እነሱም እንሄዳለን፣ ሀሳባቸውን እንትን ይሉናል። በተለይ አሁን ላይ ምን እያደረግን ነው? እንትን ረሱሉ ሰለላሁ ዐለይሂ ወሰለም እንቀርባለን ካሉ እያሉ ያሉት መስመሩ አንድ ነው፣ አምባገነንነትን እየታገልን ያለ ነው እኛ ነን፣ ትክክለኛ ፍትህ ምድር ላይ መስረጽ ያለበትን ፍትህ ለማስረጽ እየለፋን ያለ ነው እኛ ነን የሚለውን አሁን በተጨባጭ ደግሞ እየሰሩበት ያለውንም ነገር ያጋሩንና ከዛ ደግሞ ከወንድማማችነት ጋር ደግሞ እናያይዘዋለን። አሁን ላይ ሀሩን ዓለይሂ ሰላም የሙሳ ዓለይሂ ሰላም ረዳት ሆነው ወንድማቸው ሆነው አግዘዋቸው ነበር። ከሱ ጋር የተያያዙ ነጥቦችም እናነሳለን። ምናልባት ወደ ተወያዮቻችን እንለፍና ስለዚህ የእነሱንም ሀሳብ እንሰማለን። ከመሸጋገሪያ በኋላ ኢንሻአላህ የምንመለስ ይሆናል። ተመልካቾቻችን በሙስሊም ተማሪዎች ሊግ ተዘጋጅቶ በሚንበር ወደ እናንተ እየደረሰ የሚገኘው አሹራ መዳረስን ተከትሎ ያዘጋጀነው ልዩ መሰናዷችን ነው። አሹራ ከትግል እስከ ድል ድረስ ነው። ከመሸጋገሪያ በኋላ ስንመለስ እየተሰሩ ያሉ እንቅስቃሴዎችን በእነሱ በኩል የምንቃኝ ይሆናል። ከዛ በተጨማሪ በወንድማማችነት መስራት አሁናዊ ሁኔታ ላይ ደግሞ በተለይም ክስተን ከዛን እናነሳን ኢንሻአላህ ምን ማድረግ እንችላለን የሚለውንም ሀሳቦች ወደ እናንተ እናደርሳለን። አብራችሁን ቆዩ። ተመልሰን ተገናኘን ተመልካቾቻችን። አሹራ ከትግል እስከ ድል ድረስን ልዩ መሰናዶ አዘጋጅተን ወደ እናንተ እያደረስን እንገኛለን። ሙስሊም ተማሪዎች ሊግ አዘጋጀው በሚንበር ቲቪ ወደ እናንተ ደረሰ። ከመሸጋገሪያ በፊት ያነሳናቸው ሀሳቦች ረሱል ሰለላሁ ዐለይሂ ወሰለም ምንድነው ቀረቤታቸው የሚለውን ነው። በዛም ላይ ያው ሲኗኗሩ በነበረበት ሁኔታ ከነሱ ከአይሁዶቹ የተሻለ የተውሂድ ወይም ደግሞ አምባገነንን የመቃወም ስርዓት ላይ መጀመሪያ መልእክቱም ከአይሁድ የቀረበ ለኢስላም ቅርብ ነው። ምንም እንኳን እነሱ ሲሰሩት ቢያገኙም ግን ሙሳ ዓለይሂ ሰላም ያው claim የማድረግም ነገር አይደል፣ history ን claim የማድረግም ነገር ነው የሚሉ ሀሳቦችን አነሳን። እስኪ አሁን ላይ ወደ ከመሸጋገሪያ በፊት ወደ አነሳነው ጥያቄ እንሂድና የእናንተን ሀሳቦች እንስማ።
መርሐበን ቢስሚላህ። እኔ ማንሳት የምፈልገው ቅድም ኡስታዝ አብዱራህማን ሲያነሳው የነበረው አንድ ሀሳብ አለ። የምር ቅርብነት የሆነ ያስተሳሰረን ገመድ አለ። ይህ ያስተሳሰረን ገመድ ደግሞ እስልምና የሚባለው ወይም የላኢላሃ ኢለላህ ግንኙነታችን ነውና በዚህ ላይ የተሰባሰቡ ወንድምና እህቶች የሚያደርጓቸው ነገሮች ወይንም ለዲን ብለው የሚለፏቸው ነገሮች አጠቃላይ በዚህ ስር ይገባሉና የምር ወንድምነታቸውን ያሳዩበት ነበረ ነቢ ሙሳ ዓለይሂ ሰላም። በዚህ ላይ ያው እንደ ጀማ እንደ ወጣት ስንንቀሳቀስ በጣም ያስተዋለው ወይም experience ያደረግነው ብዬ ማስበው ያው ብዙ ችግሮችን እንደ ጀማ መፍታት ችለናል ከወንድሞች ጋር በመሆን ከእህቶች ጋር በመሆን። እና ያው ረሱል ሰለላሁ ዐለይሂ ወሰለም ብሏል የዱላሂ መዓል ጀማዓ፣ ይሄ የአላህ እርዳታ ያለው የአላህ ድጋፍ ያለው ከወንድሞች ጋር ነው ወይንም ከጀማዓ ጋር ነው። ይሄ ደግሞ ምን ይፈልጋል? በጣም የሚያስፈልገው ደግሞ ወንድማማችነት የሚባለው የምር ለዚህ ዲን ተብሎ መሰባሰብ ወይንም የምር ላኢላሃ ኢለላህን ለማንገስ መሰባሰብ ወይም ወንድማማችነት ላይ መቆም ነው። So ይሄንን በዚህ በአሹራ ወቅት ላይ በጣም ልናስተውለው ከሚገቡ ነገሮች መካከል አንዱ ይሄኛው ወንድማማችነት የሚለው ነው። አላህ ሱብሓነሁ ወተዓላ ኢነመል ሙእሚኑነ ኢኽወቱን እያለ ሙእሚኖች አማኞች ወንድማማቾች ናቸው ብሎ ይገልጻቸዋል። እና ይህን experience ማድረግ ችያለሁ። በተለያዩ በተንቀሳቀስኩባቸው የጀማ ህብረቶች፣ የተለያዩ እንቅስቃሴዎች ላይ ይህን experience ማድረግ ችያለሁ።
ቢስሚላህ። ወይም ወደ ሙሳ ዓለይሂ ሰላም እና ወደ ወንድማቸው ሀሩን ስንመጣ መጀመሪያ mission ኑ ሲሰጣቸው ለሙሳ ዓለይሂ ሰላም እርዳታን የጠየቁት። እርዳታ ሲጠይቁ ግን ማንን የጠየቁት? ሀብታሙን ወይ ጉልበተኛውን ምናምን አይደለም፣ ካጠገባቸው ያለውን ወንድማቸውን። ይህ ደግሞ የመረጡበት ምክንያት አለ። ያው ወንድማማችነት ምንድን ነው? Trust ነው። የመጀመሪያው based የሚያደርገው trust ላይ ነው። በቃ የሆነ ነገር ቢፈጠር ጥሎኝ ሊሄድ አይችልም የሚል እምነት አለ ሁላችንም ጋር። ከዛ ደግሞ purpose ነው። አንድ purpose ቀረቤታም ስላላቸው እነሱ purpose ኣቸው አንድ አይነት ሊሆን ይችላል። ሲመርጡ purpose ኣቸውን አይተው ነው፣ ማን ሊያግዘኝ ይችላል፣ ለዚህ ዓላማ ማን ሊወጣው ይችላል ብለው መርጠው ነው እንትን ያሉት። ከዛ በኋላ ትግል ነው ያለው። እኛም ትግል ውስጥ ነን። ስንታገል ደግሞ በቃ እኔ ያስቀመጥኩትን ብለን መስፈርት አስቀምጠን ሳይሆን ወንድም ስንመርጥ ማለት ነው። ማለት ብዙ ጀማዎች አሉ። ለምሳሌ እዛ ጀማ ውስጥ ገብተን ልንሰራ እንችላለን፣ ግን የእኛም purpose ወይ ደግሞ እንደምንፈልገው ላይሆን ይችላል። ስለዚህ በግላችንም ልንቀጥል እንችላለን። ግን ትግላችን የሚያግዘን ሰው የለም ወይ የሚረዳን የለም ወይ የምናግዘውም የለም፣ ከኛ purpose የወጣ ነው ብለን ማቆም ማቋረጥ የለብንም። በመንገዳችን አንድ ወንድም እንደዚሁ እናገኛለን። ግዴታ የስጋ ጓደኛ ወንድም ሊሆን አይችልም። ምንም እየሰራን ካልሆነ ደግሞ መሳተፍ፣ ዝም ብሎ ከውጭ ከመቀመጥ መሳተፍ፣ ከመሳተፍ ደግሞ እዛ ጋ ያለውን ነገር የምንችለውን ሽንቁራችንን ክፍተት ያለበትን ቦታ መሸፈን እዛ ጀማ ላይ ማለት ነው። ስለዚህ ብቻችንን ከምንሰራው የበለጠ ያው ወንድም ስናገኝ የተሻለ ይሆናል ብዬ አስባለሁ። እና ሙሳም የተጠቀሙበት እንትን purpose እና trust ኣቸውን based አድርገው ነው ብዬ አስባለሁ።
ብስሚላህ። ለጀማ ብቻ ስናስብ አንድ ወይም ደግሞ ስለ ድል ስናስብ ብቻውን አንድ ሰው ሆኖ የሚያደርገው አይደለም። እና ቅድም ወንድሜም እንዳለው የአላህ እገዛ ከጀማ ጋር ነው። ሙእሚን እንደ አንድ ጀሰድ ነው። አንዱ ሲጎዳ፣ አንድ part ኡ እጅ ወይም ሲጎዳ ሙሉ አካሉ ይታመማል እና ሙስሊምም እንደዛ ነው። So አንድ ድል ነገር ወደ ድል ለማምራት አንድ ላይ ነው መሆን ያለበት። ሙስሊም ተማሪዎች ሊግ ላይ ስንሰራም እኛ ያገኘነው ነገር እሱ ነው። የትም ቦታ ሲሄድ እኔ የሚታየኝ የትኛው ሙስሊም የሆነ ነገር ላድርግላት or ምን እናድርግ፣ እዛ community ላይ ምን እንፍጠር የሚለው ነው የሚታየኝ በግሌ ማለት ነው። የትም ቦታ ስንቀሳቀስ እንደዛ ነው። ለምሳሌ አሁን ከሙስሊም ጀማ ወጥታችሁ like የሆነ NGO or የሆነ እንደዚህ አይነት ቦታ ስትሰሩ እኔ experience ኡ ስላለኝ ነው። አንድነት ስሜት የለውም። በእርግጥ የሆነ ስራ task ኖሯችሁ ራሱ የሆነ ዝም ብላችሁ ሰርታችሁት ይሄ team work ምናምን የሚባል ነገር አይታሰብም። ልክ ወደ ሙስሊሙ ጀማ ምናምን ስትመጣ ግን የሆነ ነገር ይይዛል እና ትልቅ meaning አለው ጀማ። እኹዋነታችንን በጣም እንትን ይለዋል እስልምና ማለት ነው።
ብስሚላህ ራህማን ራሂም። So እንትን ከ purpose ኣችንም ስንነሳ እንትን ተብለናል አይደል? ቁርአን ላይ إنما المؤمنون بعضهم أولياء بعض يأمرون بالمعروف وينهون عن المنكر ነው አይደለ የሚለው ቁርአናችንም። አንደኛ ነገር እንትን ስንል ይሄ ከመጥፎ ስንከለክልና በጥሩ ስናዝ against እኛ የሆኑ በጣም ብዙ አካላት ይኖራሉ። በጣም ብዙ ማለት ነው። እነሱ ባይዋደዱ እንኳን ከኛ ተቃራኒ ለመሆን፣ ምክንያቱም እስልምና ከመጣ justice ይመጣል። እስልምና ከመጣ injustice የሚባለው ነገር ደግሞ ይጠፋል እና ያንን ስልጣን ለብቻቸው ማድረግ ስለማይችሉ እኛ ላይ ተዓውን ያደርጉብናል። So እኹዋ እዚች ጋር በጣም ያስፈልገናል ብዬ አስባለሁኝ። المرء قليل بنفسه وكثير بأخيه አይደለም የሚባለው። አንድ ሰው በቃ ብቻውን ሲሆን የተለያዩ ብዙ ችሎታዎች ሊኖሩት ይችላሉ ምናምን፣ ወንድም ከሌለ ግን ያ ችሎታ ባዶ ነው የሚሆነው። ሙስሊም ተማሪዎች ሊግ ላይም የተለያዩ ጀማዎች ላይም ስንሰራ እነሱ ሲያነሱት ነበረ እና ለምሳሌ በቀላሉ ስነግራችሁ፣ በቀላል ምሳሌ አንድ ፕሮጀክት ወይ አንድ event ስንሰራ አንድ ወንድም ለምሳሌ graphics design ማድረግ ይችላል። አንድ ወንድም እንትን ማድረግ፣ ይሄ መድረክ መምራት ወይም ደግሞ አንዳችን ይሄ ዳዕዋ ማድረግ ላይ የተለያዩ ነገሮችን ነው የምንሰራው። እና ከዚህ ከትንሿ የተለያዩ ያሉንን skill ኦች ራሱ እንትን አድርገን የአንድ ሰው skill ቢሆን ትንሽ ነገር ላይ፣ አንድ ነገር ላይ ነው specific መሄድ የሚችለው። የተለያዩ ነገሮች ግን ሲሆኑ ተዓውን አድርገን ያንን ነገር ማሳደግ፣ ትልቅ ማድረግ እንችላለን። የነቢዩላህ ሙሳ ዓለይሂ ሰላምን ታሪክም እያየን ነበር እና واجعل لي وزيرا من أهلي هارون أخي اشدد به أزري ነው ያሉት። ከቤተሰብ የሆነን አምባሳደር ላክልኝ እንትን እንድንልህ፣ ይሄ አንድ ላይ ሆነን አንተን እንድናወድስ። ምክንያት ነቢዩላህ ሙሳ ሰው ገለው ነበረ፣ የምታስታውሱ ከሆነ፣ ማለት ሞቶባቸው፣ ጉልበተኛ ነበሩ በጣም፣ ሲመቱት intentionally አይደለም፣ አስቦበት አይደለም፣ ሞተባቸው። So ነቢዩላህ ሙሳ ምን አለባቸው? Background ኣቸው ላይ የሆነ የተሳለ image አለ። መጥተው ዳዕዋ ሲያደርጉ ምንድነው ሊሏቸው የሚችሉት? አንተ አናቀህም እንዴ፣ ሰው ገለህ አይደል እንዴ ሊሏቸው ይችላሉ። እና የሀሩን ዓለይሂ ሰላም መኖር፣ ሁለተኛ ነገር ደግሞ ነቢዩላህ ሙሳ አፋቸው እንትን ይላቸው ነበር፣ ይሄ ኮልተፍ ያደርጋቸው ነበር እና ከኔ እኮ ሀሩን ይሻላል ብለው ነበር። ለስልጣን ቢሆን ነቢዩላህ ሙሳ ይሄንን ነገር፣ ይሄ እኹዋ የሚባለው ነገር ለብቻቸው ለብቻቸው ይጠቀሙት ነበር፣ ለስልጣን ቢሆን ማለት ነው። እንደ ፊርዓውን أنا ربكم الأعلى እንዳለው ለብቻቸው እንትን ማድረግ ይችሉ ነበር። ነገር ግን ኃላፊነት ነው ያለብን፣ እኛም ያለብን እንደ ሙስሊም ኃላፊነት ነው ያለብን። Against እኛ ብዙ አካላት አሉና እንደ ነቢዩላህ ሙሳና እንደ ሀሩን አንድ ሆነን ተባብረን ካልሆነ ያንን መወጣት አንችልም። So አሻራችንን ደግሞ እኛ ምን ላይ እናሳርፍ የሚለው ሲነሳ ፊርዓውንን የሚያስቆመው ሰው ቢኖር ኖሮ أنا ربكم الأعلى የሚለው stage ላይ አይደርስም ነበር። So እኛ ሌሎች አካላቶች ሲመጡ መከልከል መቻል አለብን። ነቢዩላህ ሙሳ ሄደው ባይከለክሉ ኖሮ ፊርዓውን ከዚህም የባሰ extreme ነገር ላይ ሊደርስ ይችል ነበር እና ተዓውን አድርገን በወንድማማችነት እንደተባለው نهي عن المنكر እና الأمر بالمعروف والنهي عن المنكر ነው እና purpose ኣችንም ተባብረን ነው ያንን ማድረግ የምንችለው።
መርሐባ፣ ባረከላሁ ፊኩም። ጥሩ ጥሩ ሀሳቦች ናቸው ያደረሳችሁን። ምናልባት መጨረሻ ላይ ኢናያ ካነሳችሁ ሀሳብም ጋር ቀደም ጽፌው ነበርና اذهب إلى فرعون إنه طغى ካላቸው በኋላ አላህ ሱብሓነሁ ወተዓላ በቃ ወደ ፊርዓውን ሂድ እሱ ጥመት ላይ ነው ካላቸው በኋላ ያው መጀመሪያ ኮልታፋ ነበሩ ምላሳቸው አይደል? ከዛ رب اشرح لي صدري ያሉ፣ በቃ ቀልቤን አስፋልኝ፣ ከዛ ምላሴን ገራ አድርግልኝ ካሉ በኋላ ሀሩንን እንደረዳት አድርገህ ከኔ ጋር ውሰድልኝ ነው ያለው። አሁን የዕለት ተዕለት እንቅስቃሴያችን ላይ ምናልባት የሚከታተሉ ሰዎች የሆነ ጨንቋቸው ሊሆን ይችላል፣ የሚያማክራቸው አይነት ሰዎች አጥተው ሊሆን ይችላል። ብዙ አይነት ሰዎች ደግሞ በጋራ ችግራቸው መፍታት ፈልገው ወይም እየቻሉ ግን ይሄ ለመተጋገዝ ሀፍረትም ሊሆን ይችላል፣ ego ም ሊሆን ይችላል፣ የተለያዩ ነገሮች ሊይዟቸው ሊሆን ይችላል እና እንደው ከዚህ ታሪክ ምን እንማራለን? በተለይ ከወንድማማችነት ጋር ምናምን በተያያዘ እንደ ግለሰብ እንየውና እያንዳንዱ ሰው ከዛ ደግሞ እንደ ሀገር ከዛ ደግሞ እንደ ዓለመል ሙስሊምን እያየ ነው እናልፋለን።
የእስልምና quality ብዬ ከምላቸው ነገሮች ውስጥ ብዙ ዑለሞችም ከሚያነሱት ነገር ሰዎች ራሳቸውን እንዲሆኑ ይፈቅድላቸዋል። ራሳቸውን እንዲሆኑ ማለት ለምሳሌ ሙሳ በጣም direct ናቸው ባህሪያቸው ላይ፣ እያንዳንዱ incident ላይ ካየናቸው direct ናቸው። Even ከኸድር ጋር ያለው movement ላይ በቃ خرقتها ምናምን ምናምን በቃ immediately ነው action የሚወስዱት። ችኩል ናቸው፣ ፈጣን ናቸው። So ይህን ችኩልነት manage የሚያደርግ ወንድም ነው የጠየቁት። ሀሩን ደግሞ በጣም eloquent ናቸው። ንግግራቸው በጣም eloquent ነው።
የተደራጀ ንግግር ነው።
የተደራጀ ንግግር ነው የሚናገሩት። ረጋ ያሉ ናቸው ከሙሳ አንጻር። ይህንን በሲራ ውስጥም እኮ እናየዋለን አይደል? እስልምና ላይ ልክ ዑመር ሲሰልሙ አቡበከርን እንዲሆኑ አይደለም የተጠየቁት። ዑመርነታቸውን ነው ይዘው እንዲሄዱ expect የሚደረገው። እስልምና የሚፈልገው የዑመርን personality በእስልምና
አደብ ነው ያስያዘው ማለት ነው።
በዛ personality ውስጥ እንዲሄድ። እነ ሀሰን ኢብኑ ሳቢት ገጣሚ ነበሩ፣ አሁንም ገጣሚ ናቸው። እነ ዑስማን ነጋዴ ነበሩ፣ አሁንም ነጋዴ ናቸው። Frame ነው የሚያስይዘው፣ በእስልምና ማዕቀፍ ውስጥ እንዲሄድ ነው የሚፈልገው። በተለይ የዳዕዋ ስራ ላይ እሱ ነው። ሌላው purpose ሲባል ተነስቶ ነበር ከኢናያም እና ምንድን ነው ብዙ ጊዜ purpose ኣችንን miss እናደርጋለን እንደ ዳዕዋ። ያ purpose ኣችን ምንድን ነው? ሰዎችን directly መቀየር እንፈልጋለን። እሱ ጌታችን ጋር ያለ ነገር ነው። More የሚፈለገው በእስልምና ትግሉ ነው አይደለ? ረሱል ሰለም እኮ አጎታቸውን መቀየር አልቻሉም፣ አቡ ጣሊብን መቀየር አልቻሉ አይደለ? إنك لا تهدي من أحببت ولكن الله يهدي من يشاء። በቃ የምትወደውን ሰው አንተ መቀየር አትችልም።
የዳዋ እንቅስቃሴዎች ላይ በጣም ብዙ ጊዜ የምናስተውለው ስህተት ምንድነው? ሰዎችን we need to change እንቀይራችኋለን ምናምን ምናምን ብለን እናስባለን። እንዲቀየሩ በጣም እንትን እንላለን። ግን አላህ ደግሞ የሚፈልገው እኛ ጥረታችን ላይ እስቲቃማ ኖሮን እንድንሄድ ነው የሚፈልገው። ታሲሩን፣ ለውጡን፣ ምኑ ሁሉንም ነገር የምናስተውለው እዛ ላይ ነው። እና ሌላው ለወንድማችን ጥሩ ነገር መመኘት በራሱ ሙሳ እንግዲህ ነብይነት ቀላል ማዕረግ አይደለም፣ ትልቅ ማዕረግ ነው። ይህንን በቃ መልእክተኝነትን ለወንድማቸው በራሱ መመኘታቸው ትልቅ ነገር ያሳየናል። እኛ ለወንድማችን ምንድን ነው የምንመኘው? Even simple ነገሮች ላይ እስኪ እናስተውለው። ዘካ ምናምን ላይ ይላል ኑዕማን፣ ዘካ ምናምን እኔ መሰጠው ከጎኔ ላለው ወንድሜ ሳይሆን ማሌዥያ አካባቢ የሆኑ የተቸገሩ ሰዎች አሉ ምናምን ብሎ ሲሰጥ ታየዋል። ወንድሙ እንዲለወጥ ይህንን ነገር እናስተውላለን። እና ቅርብ ካለ ሰው ነው እርዳታም እገዛም ኃላፊነትን መወጣትም የሚጀምረውና ሙሳ ወንድማቸውን የነብይነትን ያንን የመልእክተኝነትን እንትን ሲሰጡ ዱዓ ሲያደርጉ ቅርባቸው ላለ ሰው ከመመኘት ጋርም ይነሳል።
መርሐባ። ምናልባት ኡስታዝ ከመሸጋገሪያ በኋላ እንመለስና አያይዘህም አሁን ላይ ያሉ የትግል ሜዳዎች አሉ አይደል? ሶሪያም ሊሆን ይችላል እንደ ሙስሊሙ ዓለም ከዛ ላይ የምናየው አለ። ከሱ ጋር አያይዘን ደግሞ እንደ ወንድም እንደ ሙስሊሞች በሙሉ ወንድማማቾች ናቸው አይደል? ቅድም ሲነሳ እንደነበረው ልክ እግሩ ከተመታ አናት ድረስ እስከሚነዝር ድረስ እንደሆነው ከዛ አንጻር ደግሞ እንዳስሰዋለን። የተወዳጅ ተመልካቾቻችን የቲቪ ሪሞታችሁ ሚንበር ላይ ስላደረጋችሁ ልባዊ ምስጋናችን የእናንተ ነው። አሁንም ከመሸጋገሪያ በኋላ እንመለሳለን። አሹራ ከትግል እስከ ድል ልዩ መሰናዶ በሙስሊም ተማሪዎች ሊግ የተዘጋጀ ነው። አብራችሁን ቆዩ። ተመልሰን ተገናኘን ተመልካቾቻችን፣ እየተከታተላችሁ የምትገኙት በሙስሊም ተማሪዎች ሊግ ተዘጋጅተው በሚንበር ቲቪ ወደ እናንተ እየደረሰ የሚገኘው አሹራ ከትግል እስከ ድል ነው። የአሹራን መድረስ ተከትሎ እያነሳ ነው እየዳሰስን ሙሳ ዓለይሂ ሰላምን ከዛ ደግሞ ከአሁናዊ ተጨባጫችን ጋር እያየን እያንዳንዱ የህይወት መስመራችን ትግል ነው፣ ድል አለው። ድሉ ምናልባት አኸራ ላይ ሊሆን ይችላል የምናየው መጨረሻ ላይ ውጤቱን ምናምን እና አሁን ላይ ያሉ የትግል ሜዳዎች አሉ። እንደ ወንድምነት ምንድነው ሊሰማን የሚገባው? እዛ አካባቢ ያሉ ሀሳቦችን እስኪ ኡስታዝ የሆነ ነገር ብትለን።
ኸይር ቢስሚላሂ ረህማን ረሂም። ቅድሚያ ከነበሩት ሀሳቦች ስንነሳ የሙሳ ዓለይሂ ሰላምን የተልእኮ አድራሽነት እንትኖች ስንመለከት ስለ እኹዋ ምናምን ተነስቶ ነበረ። በየትኛውም ህዝብ ውስጥ በተለይ ነቢያት ዓለይሂም ሰላም የራሳቸውን ሰዎች ይሰሩ ነበረ። ቅድም ልክ ሀሩንን እንደሰሩት እንዳወቁት ማለት ነው። ዒሳ ዓለይሂ ሰላም ሐዋርያት ነበሯቸው። ሁሉም ነቢያት እንደዚህ ነበራቸው። ከማ ነቢ መሐመድም ሰለላሁ ዐለይሂ ወሰለም ሰሃቦቻቸው ባልደረቦቻቸው ነበራቸው። So ተልእኮ አለብኝ ብሎ የሚያስብ ሰው መጀመሪያ ተልእኮ የሚሸከሙ ሰዎች ነው መስራት ያለበት። የሚጀምረው በተዕሪፍ ነው፣ ኢስላምን ወይ ደግሞ ተልእኮውን በማሳወቅ። ከዛ ተክዊን ማለት ተነስተህ ታስተምራለህ። መጀመሪያ ኢስላም እንደዚህ ነው እንደዚህ ነው ታስተምራለህ፣ ወይ ተልእኮ የመጣበት ተልእኮ እንደዚህ ታስተምራለህ። ያንን ሰምተው የሚመጡ አቅሎች ውስጥ ተክዊን ነው የምታደርገው፣ ትሰራለህ፣ make ታደርጋቸዋለህ። ከዛ ወደ ተንፊዝ ትሄዳለህ፣ ወደ መተግበር። ያን ተልእኮ ሰዎች ይዘውልህ እንጢላቅ እንዲያደርጉ ማለት ነው። ነቢ መሐመድ ዓለይሂ ሰላቱ ወሰላም ልክ ባልደረቦቻቸውን ወደ ሙቃውቀስ፣ ወደ ቀይሰር፣ ወደ ምን እንደላኩት እንደዛ የሚያደርጉ ሰዎችን ትሰራለህ ማለት ነው። So እኹዋ ላይ ምንም እንትን የለውም። ብዙ ሰው የሚያስበው እኹዋን ዝም ብሎ የሆነ እንትን አድርጎ ነው ላላ አድርጎት ሀቢቢ እንደዚህ እዚህ አሁን ያለው እንደዛ አይደለም። ተልእኮ ከመሸከም ጋር ነው እኹዋ ማለት ነው። Of course እንደ public እንደ ህዝብ ሙስሊሙ ወንድማማች መሆን አለበት፣ አላህ ስለፈረደበት ማለት ነው። إنما المؤمنون إخوة ብሎ እዛ ፈርዶበታል። ይህን ፍርድ መቀበል ነው ያለበት። እንደ ኢስላም ተልእኮ ተሸካሚ ግን ወይ ደግሞ የሆነ ሪሳላ እንደተሸከሙ ሰዎች ግን من واجبات ነው በቃ ማለት ኢማም ሐሰን አልበና ረሕመቱላህ ዐለይህ ቅድም እህት ኢና አንስተው ነበረ። المرء قليل بنفسه وكثير بإخوانه ضعيف بنفسه وقوي بإخوانه ይላሉ። አንድ ሰው ለብቻው በቃ ብቸኛ ነው፣ አንድ ነው። ዙሪያው ግን ሰዎች ካሉ ብዙ ነው ይላሉ። ብቻውን ከሆነ ደካማ ነው፣ በወንድሞቹ ግን ጠንካራ ነው ይላሉ። ይሄ እንደውም እሳቸው የዳዕዋ ተሸካሚዎቻቸውን ሲሰሩ أركان البيعة العشرة የሚባል አላቸው።
10 አርካኖች ማለት ነው። የእሳቸውን movement የሚቀላቀሉ ሰዎች 10 point ኦች ማሟላት አለባቸው። ከዛ ውስጥ አንዱ እኹዋ ነው፣ ወንድማማችነት ነው። በቃ ወንድም መሆን አለበት የግድ አንዱ ሰው ማለት ነው። ማለት ወንድም ስለ አንተን understand ማድረግ አለብኝ። ያ ሲባል ግን perfect ነህ ማለት አይደለም። ቅድም የሙሳን ስናነሳ ሙሳ ዓለይሂ ሰላም ኮልታፋ ነበሩ፣ እንትና ያውቃሉ፣ ጉድለታቸውን ያውቃሉ። እኔ perfect ሰው አልፈልግም። ለምን perfect ሰው ፈልጋለሁ? የሚሞላኝ ጎዶሎ ሰው ነው የምፈልገው። እኔ ጎዶሎ ነኝ፣ እሱ ጎዶሎ ነው። ልንሞላላ ነው እንጂ perfect ለ perfect ማ አይሆንም። አላህም perfect አድርጎ የሰው ልጅ አልፈጠረውም እና ማለት ነው። وخلق الإنسان ضعيفا ስለሆነ፣ የሰው ልጅ አፈጣጠሩ ደካማ ስለሆነ ማለት ነው። So ይሄ እንትን ነው ማለት ነው። So everyone should እንትን ማድረግ ያለበት critical mass ላይ ነው። ሁሌም ይሄ كتلة حرجة የሚባል ነገር አለ። Any movement ሲሰራ፣ any እንቅስቃሴ ሲሰራ የትም ይሁኑ እነዛ ሰዎች ያቺ critical mass ላይ ወይ ደግሞ ዋናዋ በቆልት ማለት ነው፣ ሪሳላው ከሷ emanate የሚያደርግባትን team መስራት ግዴታ ነው። Everywhere እንደዛ ነቢያት እንደዚህ ነው የሚሰሩት። ይሄ አንዱ point ነው ማለት ነው። ሁለተኛው ስንመጣ ትግል ሜዳዎቻችን አሁን ዛሬ ላይ real ትግል ያለባቸው ቦታዎች ማለት ነው። ያው ዓለም ኢስላም ከሆነ ጊዜ በኋላ ጀምሮ ተዳክሟል። ማለት የጀመረው ጧት ነው። ጧት ገና እዛ የመጀመሪያው ዓመተ ሂጅራ ላይ ማለት ነው። በዚሁ ጊዜ የሚነሳ የነ ሁሰይን መገደል የከርበላ ጉዳይ ጀምሮ ማለት ነው። ማለት መብደእ ነው የተፈረከሰው የዛኔ انشطار الذات بين ማለት انشطار الذات የማንነት መከፈል ነው የተፈጠረው ሙስሊሙ ኡማ ውስጥ። ማለት ብረት መጣ፣ መብደእ መጣ። So ማለት በሰሃቦች መካከል የተፈጠረ የፖለቲካ ልዩነት የአቂዳ የምናምን አይደለም። ይሄ ዛሬ ድረስ ያለው የሙስሊሞች ልዩነት አቂዳ ምናምን አይደለም። Is political difference, is administration difference, constitutional difference ነው። እነዚህ ናቸው። ባንገባም እዛ ውስጥ ግን ያኔ ምን ተፈጠረ? የማንነት መከፈል ተፈጠረ ሙስሊሙ ኡማ ውስጥ። መብደእ ይዘው መጡ። ሹራ የሚባል ነገር አለ። ሹራ ማለት ዛሬ ላይ ፓርላማ፣ ዴሞክራሲ፣ በድምፅ እንትን ማለት። ሁለተኛው ደግሞ قانون الغابة አለ፣ የጫካ ህግ ማለት ነው። ብረት የያዘ ሰው ቤተ መንግስት ይገባል፣ ይቆጣጠራል፣ ኃይልን ይይዛል፣ ሰው ያንበረክካል ማለት ነው። ዓለም ኢስላም ላይ ጠዋት የመጀመሪያው ዓመተ ሂጅራ የተፈጠረው ይሄ ነው፣ የማንነት መከፈል ማለት ነው። ማለት ሰሓባ ሲባል እንደኛ ሰዎች ናቸው። ማለት እኔን የሚመስል ሰሓባ አለ፣ አንተን የሚመስል፣ እሷን የሚመስል ሰሓባ አለች እዛ ውስጥ። ማለት ልዩ እንትን የሆነ ቅዱሳን or መላእክት ወደ መላእክት የቀረቡ ምናምን አይደሉም። እንደኛው የሚሳሳቱ እንደኛው የሆኑ ምናምን የተገዳደሉ እርስ በርሳቸው እንደዚህ። ይሄንን accept ማድረግ አለብን እንደ እውነታ። So የመብደእ ወይ ደግሞ የ principle የመርህ መጣስ ሲኖር መታገል አለባቸው ሙስሊሞች። ታገሉ፣ መርህ ተሸነፈ የዛኔ በብረት ማለት ነው። በቃ that's all። እስካሁን ድረስ ሲንከባለል የመጣው ቅርጹን እየቀያየረ ቢሆንም አሁን we are talking about ልክ ናቸው ልክ አይደሉም ምናምን አይደለም። አይመለከተንም እሱ፣ ወይ ደግሞ ይመለከተናል፣ የሆነ ቦታ ይመለከተናል፣ ትምህርት ስለምናገኝበት ቦታው አይደለም። ግን ያ ነገር happen አደረገ፣ ከመብደእ ነው የተጣሰው። ያን መብደእ መመለስ ወደ ቦታው፣ ያንን የመጀመሪያ አቡበክር፣ ዑመር፣ ዑስማን፣ አሊ የነበሩበት ቦታ ላይ መመለስ እስከ ቂያማ ቀን የመጣው የሙስሊም ትውልድ ግዴታው ነው። ግን ያ already እንትን ብሏል። ትግሉ ሲንከባለል የመጣ ነው። So እንዳለ ትግሉ እንዳለ ሆኖ ማለት ነው። አሁን ላይ ያሉት ሜዳዎች ምንድን ናቸው? አንደኛ ጃሂልያ እውቅ እንትን አለው፣ power አለው። ሙስሊሞች ዛሬ ላይ ትልቁ ችግራቸው ይላሉ ዶክተር ሙሐመድ ሙክታር ሸንቂጢ ደካማ መሆናቸው ነው። ትልቁ ወንጀል ሙስሊሞች የሚሰሩት ደካማ መሆናቸው ነው። አላህ ደካማ እንዲሆኑ አላደረጋቸውም፣ ጠንካራ እንዲሆኑ የሚፈልገው ብለው የሙሐመድ ኢቅባልን አንድ ግጥም ያነሳሉ። يا أيها المسلم يا نور السماء كيف لا تشرق في أرض البشر ይላሉ። ማናቸው? መሐመድ ኢቅባል የእሳቸውን ጠቅሰው ማለት ነው። አንተ ያ ማለት ሰማይ ላይ በሱጁዳችን ምናምን የምናንጸባርቅ ሰዎች ነን። አላህ ላይ ላይ ባሪያዎችን እዩዋቸው እያለ ለነ ጅብሪል የሚፎክርብን ነን። ምድር ላይ ግን የሰው በሰው መሀል ግን ደካማ ነን። ይሄ አንድ አንድ አይደለም ይላል መሐመድ ኢቅባል። በቃ ደካማ መሆናችን ወንጀሉ ትልቁ ኢጅራም ነው ሙስሊሙ ኡማ ላይ ማለት ነው። ከዛ ሁለተኛው ደግሞ ኺያና ነው። ወንድምን አሳልፈ መስጠት፣ ሀገርን አሳልፈ መስጠት፣ ቅዱሳን ቦታዎችን አሳልፈ ችላ ማለት፣ እንደዚህ እነዚህ ኺያናዎች አሉ። አንደኛ ደካማነት ነው፣ ሁለተኛ ኺያና ነው። ሌላው ደግሞ በቃ እንትን ይሄ የ so called ኢህቲማም ማጣት፣ አለመጨናነቅ ለወንድሞች አዎ፣ አለመጨነቅ ማለት ነው።
አንዱ ለአንደኛው ማለት ነው።
ቅድም ያላችሁት ሙስሊም የሙስሊም አንዱ አካል ነው ምናምን እንደዚህ ሀዲሶችን ጠቃቅሰን ማለት ነው።
لا يبالي بهم أحد። ሶሪያ 14 ዓመት እንደዛ ሲሆን በቃ ሚንበር ላይ ከሚደረግ ዱዓ or ምናምን በስተቀር ምንም የለም። አንድ ሰው ብረት የላከ የለም። አንድ ሰው ገንዘብ የላከ የለም። አንድ ሰው የለም። እንደ ኢትዮጵያ ሙስሊም ተወው፣ እንደ ዓለም ሙስሊም ሀገራት ብለህ ጎረቤት ብለህ የምታስባቸው ሀገራት እንኳ ማለት ነው። አላህ سبحانه وتعالى حتى يأتي الله بأمره ነው፣ አምሩን አመጥቷል። እንግዲህ አሁን የመጣው አዲስ አስተዳደር ማለት ነው፣ ጉዳዩን አላህ እስኪያመጣው ድረስ ማለት ነው። ሁለተኛው ደግሞ ነቢያችን عليه الصلاة والسلام በግልጽ የተናገሯት የቁድስና አካባቢ ቦታ ነቢዩ عليه الصلاة والسلام لا تزال طائفة من أمتي لا يضرهم من خذلهم ولا من خالفهم وهم على الحق ظاهرين لعدوهم قاهرين ብለዋል። እንትን ማንም አይጎዳቸውም፣ ችላ ያላቸውም የሚዋጋቸውም አይጎዳቸውም። እነዛ ሰዎች የጠላቶቻቸው ጉሮሮ ውስጥ እሾህ ናቸው ብለው የተናገሩት ነቢ لعدوهم قاهرين፣ قاهر ናቸው። ዛሬ ድረስ ብትመለከታቸው قاهر ናቸው፣ ይገላሉ። በቃ ማለት ሊገልህ የመጣን አካል ግደል ነው ኢስላም የሚለው። ተከላከል ከራስህ። أذن للذين يقاتلون بأن ኢስላም እንትን ነው፣ ምንድን ነው፣ የሰላም እምነት ነው። የሰላም እምነት ነው በሰላም ለመጣለት እንጂ እዚህ ጋር ሲመጣ እዚህ ጋር ስተው የለም ኢስላም ውስጥ እንደዚህ። ስለዚህ لعدوهم قاهرين لا يضرهم من خذلهم ولا من خالفهم ሲሏቸው እችን ሐዲስ ብዙ ጊዜ ቆራርጦ ነበር የሚያሰሙን። أنا وأصحابي እነ ሰለፎች ያሉበት ምናምን የተባለ ነበር የሚነገረው። لا አይደለም፣ ሐዲሱን ቆርጦ ነበር። የት ናቸው ብለው ሰሓቦቻቸው ጠይቋቸው هم في بيت المقدس أو أكناف بيت المقدس፣ ቤተል መቅዲስ ናቸው ወይም ደግሞ ቤተል መቅዲስ አካባቢ ናቸው ብለው ተናገሩ። አንድ ሁለተኛ خير رباطكم رباط عسقلان፣ ከእናንተ የትግል ከምታደርጉባቸው ቦታዎቹ best ኡ አስቀላን ነው ይላሉ። አሁን አሽኬሎን የሚሉት ያ ገዛ አካባቢ ነው፣ ያ አካባቢ ማለት ነው። እነዚህ ሰዎች የት ናቸው? ማን ነው እየታገለ ያለው? ማን ነው እየሞተ ያለው? ነቢ መሐመድን የምናምን ሰዎች ነቢ መሐመድ እንትን አለ። እሺ አንዲት ሴት መጣች፣ መይሙና የምትባል፣ يا رسول الله أفتنا عن بيت المقدس አለቻቸው። ስለ ቤተል መቅዲስ እስኪ የሆነ ብያኔ ስጠን አለቻቸው። اذهبوا فيه وصلوا فيه አሏቸው። ሂዱና ወደዛ ሂዱና ስገዱበት አሏቸው። እሺ ካልቻልንሳ? በወቅቱ ጦርነት ነበረ። እዛ ቤተል መቅዲስ እንትኖች ላይ ምሰሶች ላይ የሚሰቀሉ ፋኖሶች ላይ የሚቀጣጠል ዘይት ላኩ አሏቸው። ምን ልከናል እኛ? አሁን ዛሬ ላይ ተርበዋል ገዛዎቹ፣ አጥንታቸው እየወጣ ነው፣ ሰዎቻቸው እየሞቱ ነው፣ ህፃናት እየረገፉ ነው፣ ምናምን ምናምን everything we are not doing anything። የቂያማ ቀን አላህ እነ ኔታንያሁን እነ ቢን ገፊር እነ ስሞትሪች ምናምን ይጠይቃል። መጠየቅ ብቻ ላይ ይቀጣቸዋል። እኛም እንጠይቃለን። ለወንድሞቻችሁ ምን አድርጋችኋል? አላህ ሱረቱ ኒሳ ውስጥ በግልጽ ስለሚነግረን ማለት ነው። وما لكم لا تقاتلون في سبيل الله والمستضعفين من الرجال والنساء والولدان። ለምንድን ነው ሄዳችሁ ለነዛ ሰዎች? ይሄ እስላም ምናምን አይደለም። By the way ይህ injustice ያለበት ቦታ ላይ ያለህን ነገር መጠቀም አለብህ ነው አላህ سبحانه وتعالى የሚለው። ለምንድን ነው ያ injustice ሲፈጸም ዝም ያላችሁት? ለምንድን ያልተጋደላችሁት ይጠይቃል። እኛን የሚጠይቀው ዱንያ ላይ ነው ይሄ የቁርአን አንቀጽ። አኼራ ደግሞ ገዘፍ ብሎ ይመጣል። ስለዚህ ምንድነው ቅድም I don't know ብሩኬ ይሁን ከወንድሞች ከእህቶች አላህ ገዛንም ይሁን የተበደሉ ሰዎች ጎን ነው የሚቆመው ሁሌም፣ ግን ይፈትንበታል። የሕያ ሲንዋር رحمة الله عليه እንዳለው እቺ ከተማ مدينة غزة ستفضح كل المطبعين وكل المخذلين፣ ሁሉንም ችላ ያሉ ሰዎችን normalize ለማድረግ እነዚህ ቂብላቸውን ቴልአቪቭ ያደረጉ አካላትን በሙሉ ታዋርዳለች ብሎ ነበር። አሁን ግልጽ ነው። Where is ሐቅ፣ ሐቅ የት ነው ያለው? እውነት የት ነው ያለው? በደንብ ይታወቃል። ስለዚህ አቋቋማችንን ማሳመር ነው። At least አላህ እንዲምረን ማለት ነው። ሰይድ ቁጥብ رحمة الله عليه ነስር አላህ ያመጣል ይላል። አላህ ነስር ያመጣል። አንተ ከዙልም ወይ ደግሞ ከእውነት እውነት የት ጋር ያለው ብለህ አቋቋምን አሳምር ነው የሚለው። የት ነው ያለው ሐቅና ባጢል? አላህ ሐቅን ያግዛል፣ ባጢልን ይጥለዋል። وقل جاء الحق وزهق الباطل إن الباطل፣ ግን አንተ ቦታ position ፈልግ ይላል። ስለዚህ إن النصر فوق الرؤوس ይላል ሰይድ ቁጥብ። ينتظر كن የምትለውን ቃል ብቻ ነው የሚጠብቀው ነስር የሚለው፣ ነስር የሚባለው ነገር ሁን የምትለውን ነገር ብቻ ነው የሚጠብቀው። ነስር ጭንቅላታችን በላይ ነው ያለው፣ ይመጣል። ሲመጣ ግን كأن لم يكن بالأمس ነው፣ system change ነው የሚያመጣው ይላል ሰይድ ቁጥብ رحمة الله عليه። So ሜዳዎቻችን ብዙ ናቸው። ኢማም ሐሰን አልበና رحمة الله እንደሚሉት نفوسكم ميدانكم الأول ምንድነው? نفوسكم፣ የመጀመሪያ የትግል ሜዳችሁ ነፍሳችሁ ነው፣ ከዛ ነው የምትነሱት ይላሉ። ስለዚህ ነፍሳችንን በሁሉም ጃኒብ መታገል።
ኡስታዙና እዚሁ ጋር ግን ለመጨመር በተለይ ይሄ outsource የምናደርገው ነገር አለ። ትግል ጋር ሲመጣ ወንድማማችነት ጋር በተለይ የገዛ ጉዳይ ላይ በቃ ለሆኑ ሀገሮች መስጠት፣ ኒውክሌር ላላቸው የሆነ በመሳሪያ በጣም የታጠቁ ኃይሎች ኃላፊነት መውሰድ እንዳለባቸውና ተራው ማህበረሰብ ደግሞ ምንም ዝም ብሎ እንትን ምንም ድርሻ እንደሌለው የማሰብ ነገር አለ። እንደዚህ አይነት gap ኦችን እናያለን። በእርግጥ ከእስልምና አንዱ ባህሪ ውስጥ አይደል holistic መሆኑ ሁለንተናዊ ሹሙልይ ነው ምናምን እንላለን እና ሙሉነቱ የሚረጋገጠው በራሱ እዛ አካባቢ ላይ ያሉ ሰዎችን አይተን ስንጨነቅ ነው። እዚህ የምንሰጠው ፈትዋ ብቻውን or ደግሞ እንደዚህ ቢያደርጉ፣ ኢራን እንዲህ ብታደርግ፣ ኢራቅ እንዲህ ብታደርግ፣ በዚህ በኩል እኮ ኤርዶጋን እንዲህ ቢያደርግ ምናምን ነገር ብለን in the position of authority እና power ላይ ያሉ ሰዎችን ብቻ ኃላፊነቱን ወደ እነሱ መወርወሩ በራሱ ትክክለኛ ነገር አይደለም። ትክክለኛ ነገር አይደለም። ምክንያቱም
ያው የመን ላይ ለሚዘንብ ዝናብ እዚህ ሱጁድ ማድረግ አለብን ነው።
Exactly። ኢብኑል ቀይም የሚሉት ነገር አለ። የፈትዋ ግማሽ በቦታው መገኘት ነው ይላሉ። ግማሹ በቦታው መገኘት ነው። አሁን ስለ ገዛ በአካሎቻቸው በነፍሶቻቸው እየገበሩ ያሉ ሰዎችን ትግል እዚህ ቁጭ ብለን ብቻ በሆነ ጽሁፍና መልእክት ምናምን እንዲህ ቢያደርጉ፣ በዚህ ወጥተው እኮ በዚህ ቢያደርጉ ምናምን የምንለው ነገር አይደለም። እንደዛ አይደለም።
እሺ ባረከላሁ ፊኩም። እንደ ማጠቃለያ እንዲሆነን ከአሹራ መያዝ አለባቸው የምትሏቸው ነጥቦች፣ ሰዓትም እየጨረስን ነው። የተወሰኑ ነጥቦችን አስቀምጡልንና እንጨርስ።
እሺ፣ የመጀመሪያው ምንድነው? ያው በአሹራ ቀን እንድንጾም ነው። ጾም የተወደደ ተግባር ነው። ረሱል ሰለምም ያንን ቀን ጾመውታል ይመስለኛል። ሀጀቱል ወዳ ላይ ኡስታዙ የሚመጣውን አመት በህይወት ካለው ከቆየው ዘጠነኛውንም እጾማለሁ ብለው ነበርና ያንን ሱና ማስቀጠል ቢኖሩ ኖሮ ሊያደርጉት የሚችሉት ነገር ነው። ግን opportunity ውን ስላላገኙ፣ እድሉን ስላላገኙ አልጾሙትም። ከቻልን ዘጠነኛውንም 10ኛውንም ቀን መጾም ትልቅ transition ነው። ከምርጥ ወራቶች ውስጥ፣ ከረመዳን ቀጥሎ ምርጥ ወራቶች ከሚባሉት ውስጥ ሀሰን አልበስሪ ሲናገሩ ረህመቱላሂ ዐለይህ አንደኛው ይህ ነው፣ ሙሐረም ነው። ስለዚህ በሙሐረም ደግሞ አሹራ ደግሞ የተለየ ቦታ አለው። ስለዚህ ይህንን ቀን በመጾም እናሳልፍላለሁ።
መርሐባ ኡስታዝ፣ ከታሪካዊ እንትኑም ጋር ሂደቱም ጋር ካነሳናቸውም ጋር ሁላችንም የትግል ሜዳችን ከመለያየቱም ጋር እንደ ትምህርት የሚሆነው ብለህ የምታስበው?
ኸይር፣ የመጀመሪያው ወንድም ብሩክ እንዳለው መጾም ነው። ሁለተኛው ነገር ደግሞ ኢስቲልሃም ማድረግ፣ ታሪክን አሁኑ ማምጣት ምን ማለት ነው? በደልና በደለኞችን መጥላት በቃ ማለት ምንም compromise አለማድረግ፣ በደል ያለበት ቦታ ለመገኘት ማንም ይሁን ወንድም እህት ምናምን። አላህ ነቢዩ ሰባ ሐዲስ ምንድን ነው ያሉት? الظلم ظلمات يوم القيامة፣ በደል የቂያማ ቀን ጨለማ ነው፣ የማይገፋ ጨለማ፣ የጨለማ ግድግዳ ነው። ስለዚህ አንደኛ ዛሊሞችን በልባችን እንኳን የሆነ በኢማን የኢማን ደካማው ምንድን ነው ብለዋል? በቀልብ መጥላት ነው አይደል? በቃ ዛሊሞችን መጥላት። ቁርአን ደግሞ ولا تركنوا إلى الذين ظلموا فتمسكم النار በግልጽ ነው የሚነግረን። እነዛ በደል የሚፈጽሙ ሰዎች ጋር አትጠጉ፣ እሳት ትነካቸዋለች ነው የሚለው። ስለዚህ whatever cover ስጠው፣ የእምነት በለው የሱና በለው የቢድዓ በለው የምናምን cover ሰጥተኸው ወንድሞችህ ላይ ምላስ እንዳታወጣ። ሺህ ጊዜ ሚሊየን ጊዜ ወንድሞችህ ከነደካማነታቸው ይበልጡብሃል። የቂያማ ቀን እነሱ ናቸው ምናልባት ከሸፋዓ የሚሆኑ እንጂ ነተንያሁ ወይ ደግሞ በሱ ቅርጽ የተሰሩ እንትኖች አይደሉም። የእሱን እንትን ሀሳብ ተሸካሚዎች አይደሉም። ስለዚህ ዛሊሞችን እና ምንም ደካማ ቢሆኑ ደግሞ ዙልምን የሚጋፉ ዙልምን የሚጥሩ አካላትን አግዝ። በትንሹ በልብህ ውደዳቸው፣ በትንሹ ቀድያቸውን ጉዳያቸውን አስተላልፍላቸው። ቀሳሞች፣ ሐማሶች አሸባሪ ተብሏል በዓለም አይደለ? አይደሉም። አማኞች ናቸው፣ ሱጁድ አድራጊዎች ናቸው፣ ሙተወዲእ ናቸው፣ ውዱእ አድርገው ነው የሚንቀሳቀሱት፣ ወንድሞቻችን ናቸው ብለህ ተናገር። አትፈር። ትናንትና አልቃኢዳ እንደዛ ወጣ ገባ ምናምን አሸባሪ ምናምን፣ አፍጋኒስታን እንደዚህ፣ ጣሊባን እንደዚህ ምናምን፣ ይኸው መንግስት ሆኗል። አሁን ዛሬ ሁሉም ሀገራት መንግስታት እየሄዱ እየጨበጧቸው ነው እነሱ ጋር እንትን ለማድረግ። ኔልሰን ማንዴላን ተመልከታቸው። አሸባሪ ተብለው 27 ዓመት ታሰሩ። ሲወጡ ዓለም ነው በቃ ኖቤል የሸለማቸው። የዛሬ ስም የነገ አይደለም። ዛሬህና ነገህ እኩል ይሁን፣ አንድ ይሁን።
ከዛ ከሀቅ ጎን ሁን ነው።
ከሀቅ ጎን ሁን። የነገ አሁን ነገ ድሉ ከመጣ በኋላ نحن معكم እንዳትል፣ ይሄ ሙናፊቅ ባህሪ ነው። ቁርአን እንደሚናገረው نحن معكم፣ ቢሸነፉ ደግሞ ألم نقل እንደዚህ አላልናችሁም ነበር ከሚሉት እንዳትሆን። ቢሸነፉም ቢሞቱም ቢታረዱም ቢወድቁም ከነሱ ጋር ሁን። አስሓበል ኡኽዱድን አስታውስ፣ እንዳለ ነው ሙልጭ ብለው የጠፉት። አላህ ግን ዛሬ ያወሳቸዋል። ድለኞቹ እነሱ ናቸው፣ ነምሩድ አይደለም። ፊርዓውንን ተመልከተው፣ اليوم ننجيك ببدنك لتكون لمن خلفك آية ብሎታል። ካንተ በኋላ ለሚመጡ ሰዎች ተአምር ትሆን ዘንድ ዛሬማ ጀሰድህን እናወጣዋለን ብሎት ነበር አላህ። ይኸው ዛሬ ድረስ አለ። ስለዚህ ሐቅና ባጢል ግልጽ ነው። ጃሂልያና ኢስላም ግልጽ ነው። ነጭና ጥቁር ግልጽ ነው። ጨለማና ብርሃን ግልጽ ነው። ይህን እናድርግ።
መርሐባ ባረከላሁ ፊኩም። ያው ለሁሉም ሙስሊም ወንድማማቾች መልእክት ነው ብለን እናምናለን። ምናልባት ለተመልካቾችም እንደ ጥያቄ እንዲይዙት እናንተስ አካባቢዎቹ ላይ ያሉ በደል ጭቆናን ለመቀየር ምን ያህል እየታተራችሁ ነው፣ እየተጋችሁ ነው? የመጨረሻ መልእክታችን ጠቅለለው እናስተላልፍላችኋለን። እዚህ ድረስ መታችሁ ሀሳባችሁን ስላጋራችሁን እናመሰግናለን። እናንተም ተወያዮቻችን እዚህ ድረስ መታችሁ ያላችሁን ልምዳችሁን ሀሳባችሁን ስላካፈላችሁን እናንተንም ለማመስገን እንወዳለን። የተወደዳችሁ ተመልካቾቻችን አሹራ ነው የምንገኝበት ወቅት። የአሹራ ቀንን መጾም ይወደዳል። ቅድም ብሩኬ እንዳነሳውም ረሱል ሰለላሁ ዐለይሂ ወሰለም በቀጣይ ብኖር ዘጠነኛውንም ጾሙ አለው አሉ። ወይም ዘጠነኛውን አሊያም 11ኛውን ጾሞ ምንዳው ከፍ ያለ ነው ለማለት እንወዳለን። በየአካባቢያችን የሚሰሩ የተለያዩ ኸይር ስራዎች አሉ። እንዲሁም ደግሞ እርስ በርሳችን ትግል ይኖርብናል። የህይወት ሜዳችን ብዙ ነው። ያንን ለማሸነፍ እለት ተዕለት እንደ ምሳሌ ይዘነው አሹራን እኒህ እንዳስስላለው። የዛሬ ፕሮግራማችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ልባዊ ምስጋናችን የእናንተ ነው። ሙስሊም ተማሪዎች ሊግ እያዘጋጀ በሚንበር ቲቪ ወደ እናንተ ደረሰ። አብዱልሐኪም ናስር ነበርኩ። ሳምንታችሁ ያማረ የደመቀ እንዲሆን ተመኘው። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።